በትኩረት ስራዎችን እየገመገሙ መሄድ የሚፈለገውን ውጤት ለማስመዝገብ ያስችላል። የአርሶ አደርና ከተማ ግብርና ልማት ኮሚሽን ከኮሚሽኑ አጠቃላይ አመራርና ሰራተኞች ጋር በመሆን የ2016 በጀት ዓመት ማጠቃለያ ዕቅድ አፈጻጸምን ግምገማ አደረገ። የከተማ ግብርና ዘርፍ ምክትል ኮሚሽነር አቶ ፋሩቅ ጀማል የ2016 በጀት ዓመት ዕቅድ አፈጻጸማችንን በጥልቀት መገምገማችን ለ2017 በጀት ዓመት ዕቅድና ትግበራ ከፍተኛ ሚና ስላለው ሁሉም አመራርና ባለሙያ በንቃት መሳተፍ አለበት ሲሉ በመክፈቻ ንግግራቸው ተናግረዋል። የኮሚሽኑ አስተዳደር ጽሕፈት ቤት ኃላፊ አቶ ጌታሁን አበበ የ2016 በጀት ዓመት ዕቅድ አፈጻጸምን በዝርዝር እና በጥልቀት ለተሳታፊዎች ግልጽ በሆነ መንገድ አቅርበዋል። የኮሚሽኑ አመራርና ሰራተኞች በቀረበው ሪፖርት ላይ መነሳት አለባቸው ያሉትን ዝርዝር ጉዳዮች በአስተያየትና በጥያቄ አንስተዋል። አርሶ አደሮችን መልሶ ከማቋቋምና ከማልማት ጋር በተያያዘ ከ certification፣ inspection ና regulatory አሰራር አንጻር፣ ከከተማ ግብርና ሰርቶ ማሳያና ግብዓት ብዜት ነባራዊ ሁኔታ አንጻር፣ ከአስተዳደር ዘርፍ ዳይሬክቶሬቶች የሥራ እንቅስቃሴ አኳያ እና ከተጠሪ ተቋማት የሥራ እንቅስቃሴ ጋር በተያያዘ ሰፊ አስተያየቶች በተሳታፊዎች ተነስተዋል። የአስተዳደር ዘርፍ ጽሕፈት ቤት ኃላፊ አቶ ጌታሁን አበበ አስተዳደራዊ በሆኑ ጉዳዮች ላይ ለተነሱ ጥያቄዎች ምላሽ በመስጠት በ2017 በጀት ዓመት፣ በ2016 በጀት ዓመት በክፍተት የተነሱ ጉዳዮችን በማረም እንደሚሰራ ገልጸዋል። የአርሶ አደር ማቋቋምና ማልማት እና የሬጉላቶሪ ዘርፍ ምክትል ኮሚሽነር ወይዘሮ ሎኮ ዳለቻ አርሶ አደሮችን መልሶ ከማቋቋምና ከማልማት ጋር እንዲሁም ከ inspection፣ certification እና regulatory አንጻር የተነሱ አስተያየትና ጥያቄዎችን ወደ ራሳችን ወስደን መስተካከል የሚገባቸውን ጉዳዮች እናስተካክላለን ብለዋል። ምክትል ኮሚሽነሯ አያይዘውም ከዕቅድና ሪፖርት መናበብ ጋር በተያያዘ በ2016 በጀት ዓመት የታዩ ክፍተቶች መደገም ስለሌለባቸው ዕቅድና በጀት ከዳይሬክቶሬቶችና ከዘርፎች ጋር የተግባባንባቸውን ወጥ በሆነ ፎርማት መለዋወጥ ይገባል ብለዋል። የከተማ ግብርና ዘርፍ ምክትል ኮሚሽነር አቶ ፋሩቅ ጀማል የ2016 በጀት ዓመት ክፍተት መቀጠል ስለሌለበት ከዕቅድ ማናበብ እና ከግዥ ጋር በተያያዘ የተነሱ ጉዳዮች መስተካከል ያለባቸው በዝግጅት ምዕራፍ አሁን ነው ብለዋል። ሌላው ችግኝ ብዜት ማዕከልና ሌሎች ሥራ ክፍሎችም ላይ የተነሱትን ጉዳዮች አመራሩ ተከታትሎ ፈጣን ምላሽ የሚሰጥባቸው መሆኑን ገልጸዋል።